ከዚህ በፊት በአዳዲስ ነገሮች የሚታወቀው ቴምር ሪል ስቴት አሁን ደግሞ ፒያሳ ላይ ከ3.9 ሚሊዮን ብር አጠቃላይ ክፍያ ጀምሮ በ900 ሺህ ብር ቅድመ ክፍያ የንግድ ሱቆችን እየሸጥን እንገኛለን። እንዲሁም ከኢኖቬሽን ሚኒስቴር አጠገብ ከባለ አንድ መኝታ እስከ ባለ ሶስት መኝታ ቤቶችን በ10% ቅድመ ክፍያ ብቻ፣ ቀሪውም በ90% በ17 ዙር አከፋፈል ያለምንም ወለድ ከዶላር ንክኪ ነፃ በሆነ መንገድ፣ 30% ሲከፍሉ ደግሞ እውነተኛ 25% ቅናሽ ጋር ይዘን ቀርበናል።
አስገዳጅ የግንባታ አሰራር ይፋ መደረጉን ሰምተናል። አሰራሩ አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ደግሞ ለማፍረስና የአገልግሎት ለውጥ ለማድረግ ተግባራዊ ይደረጋል። በሌላ በኩል ደግሞ ባንክ ለምትጠቀሙ አዲስ ግዴታ ይፋ ተደርጓል። ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም የመሬትና መሬት ነክ ጉዳዮችን ለማስፈጸም አዲሱ አስገዳጅ አሰራር ተግባራዊ እየተደረገ ይገኛል። አሁን ዝርዝር መረጃውን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የኢትዮጵያ ብሔራዊ ባንክ በመላ ሀገሪቱ የባንክ አገልግሎት ለማግኘት ብሔራዊ መታወቂያ ወይም የፋይዳ ካርድ ግዴታ ሊሆን መሆኑን ገልጿል። በዚህም መሰረት የባንክ ሂሳብ ለመክፈት ብሔራዊ መታወቂያ ወይም የፋይዳ ካርድ የግዴታ ማቅረብ እንደሚያስፈልግ ለፋይናንስ ተቋማት መመሪያ ተላልፈዋል። በአዲሱ አሰራር መሰረት ከጥር 2017 አጋማሽ ጀምሮ በአዲስ አበባ አዲስ የባንክ አገልግሎት ለማግኘት ግዴታ የፋይዳ ዲጂታል መታወቂያ እንደሚያስፈልግ ተገልጿል። ከሰኔ ወር 2017 መጨረሻ ጀምሮ ደግሞ በሀገሪቱ ባሉ ሁሉም ትልልቅ ከተሞች በሚገኙ ባንኮች አካውንት ለመክፈት ፋይዳ መታወቂያ ማቅረብ ግዴታ ይሆናል። በመላ ሀገሪቱ ያሉ ሁሉም ባንኮች ደግሞ ከጥር 2018 ዓ.ም ጀምሮ ፋይዳ መታወቂያን ግዴታ ያደርጋሉ ተብሏል። በዚህ አሰራር መሰረት ከታህሳስ 2019 ዓ.ም በኋላ ነባር የባንክ ደንበኞችም ቢሆኑ ፋይዳ መታወቂያን ካልያዙ አገልግሎት እንደማያገኙ ተገልጿል። በቅርብ ጊዜ ዘገባዎች መሰረት ከ7 ሚሊዮን በላይ ኢትዮጵያውያን ፋይዳ በመባል የሚታወቀውን የዲጂታል ብሔራዊ መታወቂያ ለማግኘት ተመዝግበዋል። በ2022 ደግሞ 90 ሚሊዮን በላይ ሰዎች የፋይዳ ዲጂታል መታወቂያ ተጠቃሚ እንዲሆኑ ይደረጋል። ባንኮች አግባብነት ባለው መመሪያ መሰረት ሁሉንም አስፈላጊ መረጃዎች የሚሰበስቡ ከሆነ የብሔራዊ መታወቂያን ተጠቅመው በዲጂታል መንገድ ወይም በርቀት ደንበኛን እንዲመዘግቡ ብሔራዊ ባንክ ፈቃድ ሰጥቷቸዋል። ባንኮች በየደረጃው የወጣውን የጊዜ ሰሌዳ በጥብቅ እንዲያከብሩም ታዘዋል። ባሰባሰብነው መረጃ መሰረት ፍርድ ቤቶች፣ ገቢዎች ሚኒስቴር እንዲሁም ደግሞ የመሬትና መሬት ነክ ጉዳዮችን ለማስፈጸም ብሔራዊ ዲጂታል መታወቂያ አስገዳጅ መሆኑን ተረድተናል። ፋይዳ ዲጂታል መታወቂያን ከሌሎቹ መታወቂያዎች የሚለየው አመልካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ የማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ሰው የሚሰጠው ሲሆን የባዮሜትሪክ መረጃ ማለትም የአይን አሻራ፣ የአስር ጣት የእጅ አሻራና የግለሰቡ ፎቶ የሚካተትበት መሆኑን ለመመልከት ችለናል። አገልግሎቱን ለማግኘት አመልካቾች የብሔር ማንነታቸውን እንዲገልጹ እንደማይጠየቁም ተገንዝበናል። ምንም አይነት ሰነድ የሌለው ሰው ደግሞ ፋይዳ ዲጂታል መታወቂያ ያለውን ሰው በምስክርነት በማቅረብ አገልግሎቱን ማግኘት ይችላል። በሌላ በኩል ደግሞ ከዚህ በኋላ ሕንፃ ገንብቶ በቀጥታ ለአገልግሎት ማብቃት አይቻልም ተብሏል። በዚህም መሰረት የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፈቃድ ማግኘት እንዳለባቸው ተገልጿል። እንደ ከተማና መሰረተ ልማት ሚኒስቴር ከሆነ ማንኛውም ሰው የሕዝብ መገልገያ የሆኑ የተጠናቀቁ ሕንፃዎች አገልግሎት ላይ ከመዋላቸው በፊት የሕንፃ መጠቀሚያ ፈቃድ ማግኘት ይኖርባቸዋል። በነባሩ ሕግ በአፈጻጸም የተለዩ የመልካም አስተዳደር ችግሮችን፣ የአካል ጉዳተኞች ተደራሽነትን፣ የግንባታ ጥራትና የሀብት ብክነት ችግሮችን ለመቅረፍ የሚያስችል ግልጽና ለአተገባበር ምቹ የሆነ የአሰራር ስርዓት መዘርጋት ተገቢ ሆኖ ተገኝቷል። በዚህም ማንኛውም ሰው አዲስ ግንባታ ለማከናወን፣ ነባር ህንፃ ለማሻሻል፣ ለማስፋፋት ወይም ለማፍረስና የአገልግሎት ለውጥ ለማድረግ በእቅድ ተገቢውን የግንባታ ፈቃድ ማግኘት ይኖርበታል። ይህንና ሌሎች ጥብቅ መመሪያዎችን ይዟል የተባለው አዲስ የአዋጅ ማሻሻያ በጥናት ላይ የተመሰረተና ዘርፉ የደረሰበትን ደረጃ ታሳቢ ያደረገ ይሆናል ተብሏል። በሌላ በኩል ደግሞ ከብር መዳከም ጋር በተያያዘ አዲስ አሳሳቢ መረጃ ይፋ ሆኗል። በዚህም የብር የመግዛት አቅም መዳከም በሚቀጥለው ዓመት የጂዲፒውን እድገት በ3% ሊቀንሰው እንደሚችል ተነግሯል። የብር የመግዛት አቅምን በእጥፍ ማዳከም ጥቅል የሀገር ውስጥ ምርት ወይም GDP እድገቱን በተለይም በፈረንጆቹ 2005 የመጀመሪያና የሁለተኛ ሩብ ዓመት በ3% ሊቀንስ እንደሚችል በኢትዮጵያ ኢኮኖሚክስ አሶሲዬሽን የተደረገ የፖሊሲ ጥናት ጠቁመዋል። ጥናቱ በማክሮ ኢኮኖሚ አመላካቾች ሁለት አማራጮችን ታሳቢ ማድረጉን፣ እነዚህም ቀስ በቀስና የማቀራረብ መሆናቸውን ያስረዳል። የማቀራረብ አማራጭ በሚለው የጥናቱ ክፍል የብር የመግዛት አቅም በ100 እጥፍ ሲዳከም በኢኮኖሚው እድገት ላይ በሚፈጥረው ጫና ምክንያት በጂዲፒው እድገት ላይ የሚያሳድረው ተጽዕኖ ነው። ይህም በዋናነት ወደ ሀገር ውስጥ የሚገቡ ዕቃዎችና የሀገር ውስጥ አምራቾች የግብዓቶች ዋጋ መናር ከፍጆታና ከኢንቨስትመንት ጋር የተገናኘ መሆኑን ጠቅሷል። የኢትዮጵያን የንግድ ሚዛን ለማሻሻል ወደ ውጭ የሚላኩ ወሳኝ ምርቶች እድገት በመጀመሪያዎቹ ወቅቶች አዝጋሚ ከመሆኑ ባሻገር የኢኮኖሚውን ማገገም የሚያዘገይ እንደሆነም በጥናቱ ተገልጿል። በተለይ ከውጭ የሚገቡ ምርቶች ላይ ጥገኛ የሆኑ አምራች ኢንዱስትሪዎች ከፍተኛ ወጪ እንደሚጠብቃቸው፣ ይህም በአጭር ጊዜ ሲታይ ምርት እንደሚቀንስባቸው ተዳስሷል። ከውጭ የሚገቡ ግብዓቶች ላይ ጥገኛ የሆነው አምራች ኢንዱስትሪ የሚያስገባቸው ዕቃዎች ዋጋ መጨመር ብቻ ሳይሆን በሀገር ውስጥ በሚገኙ ጥሬ ዕቃዎች ዋጋ ማሻቀብ ምክንያት ዘርፉ አሁን ያለው ደካማ አፈጻጸም የበለጠ እንዲባባስ ያደርገዋል ተብሏል። የፖሊሲ ጥናቱ ባቀረበው ድምዳሜ በገበያ የሚመራ የውጭ ምንዛሪ ስርዓት ሽግግር ማድረግ የአማራጭ ዘዴዎችን ጥቅምና ወጪ በማመዛዘን ሊደረግ የሚገባው ሲሆን፣ በሌላ በኩል ብር ከሌሎች የውጭ ሀገር ገንዘቦች ጋር ያለውን ተመን ከዚህ በላይ በከፍተኛ ሁኔታ ማዳከም የኢኮኖሚውን እንቅስቃሴ ከማቀጨጭ በተጨማሪ የዋጋ ንረት ማሻቀብን ይፈጥራል ብለዋል። ይህም የፍጆታ ወጪ የበለጠ እንዲቀንስና የንግድ ሚዛኑ እንዲባባስ እንደሚያደርግ ጠቁመዋል። ከውጭ ምንዛሪ እጥረት ባሻገር የኢትዮጵያ ኢኮኖሚ ሌሎች ማነቆ የሆኑበት ጉዳዮች እንዳሉት የቢዝነስ ማህበረሰቡም ሆነ ዜጎች በተለይ መንግስት እንዲፈታቸው የሚገልጿቸው በርካታ ችግሮች እንዳሉ ተጠቅሷል። የሰላምና የጸጥታ እጦት፣ ደካማ የንግድ ሰንሰለት፣ የዋጋ ንረት፣ ዝቅተኛ የመሰረተ ልማት አቅርቦት፣ ረዥምና የተንዛዛ የአገልግሎት አሰጣጥ የሚሉ ተጠቃሾች ናቸው። በኢኮኖሚክስ አሶሲዬሽን ተመራማሪዎች የተደረገው የፖሊሲ ጥናት እንደሚያብራራው በሌሎች ሀገሮች ያለው የውጭ ምንዛሪ ስርዓት በገበያ እንዲመራ የማድረግ ውጤታማነት የሚለካው ወቅታዊ የምንዛሪ ተመንን ማዕከል አድርጎ ለሚመጣ የውጭ ምንዛሪ ፍላጎት አስተማማኝ የውጭ ምንዛሪ ክምችት ሲኖር ነው ተብሏል። የፖሊሲ ጥናቱ ምክረ ሀሳብ እንደሚያስረዳው እሴት የተጨመረባቸው የኤክስፖርት ምርቶች ማምረትና ማስተዋወቅ አንደኛው ጉዳይ ሲሆን፣ በሀገር ውስጥ የሚመረቱ ምርቶችን ጥራት ለማሻሻልና የውጭ ምርቶችን በሀገር ውስጥ ለመተካት ከሀብት ልየታ እስከ ድጋፍ የሚደርስ እርምጃ ሊወሰድ ይገባል። የመስኖ ግብርና ኢንቨስትመንትን ማስፋፋትና ማሳደግ ትልቅ ትኩረት ሊሰጠው የሚገባ ተግባር እንደሆነ የተጠቀሰ ሲሆን፣ ይህም መሰረታዊ የምግብ ፍጆታዎችን ከማቅረብ ባሻገር ለአምራች ኢንዱስትሪ ግብዓቶችን ለማቅረብ ትልቅ አስተዋጽኦ ስላለው እንደሆነ ተብራርቷል። በተጨማሪም የጅምላና የችርቻሮ ንግድ ገበያውን ክፍት ማድረግ ዋጋን ከማረጋጋት ባሻገር ጤናማ የውድድር ከባቢ እንደሚፈጥርና የውጭ ቀጥታ ኢንቨስትመንት እንደሚስብ ምክረ ሀሳብ ቀርበዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።